አብዛኞቻችሁ ፌስቡክ እንደምትጠቀሙ ምንም ጥርጥር የለኝም። ግን ምን ያህሎቻችሁ ናችሁ በ Facebook Marketplace መኪና፣ ስልክ፣ ላፕቶፕ፣ ቤት የመሳሰሉትን ነገሮች መግዛት እንደሚቻል የምታውቁት? በዛሬው ቪዲዮ እኔ እንዴት እንደገዛሁና የገዛኋቸውን እቃዎች አሳያችኋለሁ። ትልቅ ነገር ገዝቻለሁ። እሱን በቪዲዮ መጨረሻ ላይ ማሳያችሁ ይሆናል። አብዛኞቻችን ፌስቡክን እንጠቀማለን እና እኔም ፌስቡክን መጠቀም ከጀመርኩ የዛሬ 7 ዓመት 8 ዓመት ይሆነኛል። ያኔ በኖኪያ ስልክ፣ በትንሹ ስልክ ነበር የምንጠቀመው እና ብዙም ጊዜ ምንድነው ለመጻጻፍ የምንጠቀመው። አሁን ላይ ፌስቡክ ብዙ አይነት ነገሮችን ይዞ መጥቷል። Even marketing በዛ መስራት ይቻላል። ብዙ ነገሮችን መስራት ይቻላል ነው። አሁን ስልኬ ላይ እንገባና እንዴት Facebook Marketplace ን access ማድረግ እንደምንችል አብረን እናያለን ማለት ነው። So Facebook Marketplace ን ለመጠቀም በመጀመሪያ ፌስቡክ account ያስፈልገናል። ፌስቡክ account ኣችሁ ላይ ትገቡና ከታች ከሜኑ ከስር ላይ Marketplace ሚል አለ። አሁን እኔ የምጠቀመው በ iPhone ስልክ ስለሆነ የሚያመጣልኝ እንደዚህ ነው። የ latest version ኑ ነው ያለኝ እና Marketplace ላይ በምትገቡበት ሰዓት ብዙ አይነት ምርጫዎች አሉ። ለመግዛት ብቻ አይደለም፣ ለመሸጥም እንጠቀመዋለን። ስለዚህ በመጀመሪያ location ኣችሁን መሙላት አለባችሁ። ያው እኔ የምኖረው እስራኤል ሀገር ስለሆነ ባለሁበት location ነው የተቀመጠው። እናንተ ባላችሁበት ሀገር location ኣችሁን assign ማድረግ ትችላላችሁ። ከዛ የምትፈልጉትን ነገር search bar አለ። Search bar ኡ ላይ search ማድረግ ነው። አሁን ለምሳሌ እኔ አሁን ሶፋ እፈልጋለሁ ልበል። ሶፋ፣ yeah፣ ሶፋ በቂ ነው። Couch or ደግሞ ሶፋ ብለን search እናደርጋለን ማለት ነው። So በአቅራቢያችን ያለውንና overall ደግሞ በ location ኣችን ውስጥ ያለውን እቃዎች ያመጡልናል። ከዛ filter የሚል አለ። Filter ኡ ላይ ብዙ አይነት ኦፕሽኖች አሉት። መጀመሪያው ላይ በቅርበት የምትፈልጉት ከሆነ፣ አዲስ የምትፈልጉ ከሆነ ምናምን ብዙ አይነት ምርጫ አለው። Even በ price ደረጃ minimum እና maximum ማስቀመጥ ትችላላችሁ። So እሱንም መጠቀም ይቻላል። Condition ኑም አዲስ ከሆነ፣ new የተጠቀሙበት ከሆነ፣ anything ሁሉም ነገር አለ። ቀንም አለው። አብዛኛው ነገር ሁሉም ነገር ተጽፏል። Even color መምረጥ ትችላላችሁ። So mainly ማንኛውም ሰው እንደዚህ አድርጎ መጠቀም ይችላል። Category ደግሞ አለው። Category ዎች ውስጥ መኪና አለ፣ rental አለ፣ መከራየት የምትፈልጉት ቤት ካለ፣ የልጆችና የሴቶች ልብሶች አለ፣ furniture፣ electronics፣ art and craft፣ የመኪና part ኦች፣ የህፃናት እቃዎች፣ ብቻ ምን አለፋችሁ ሁሉም ነገር አለ እዚህ ላይ። Facebook Marketplace ን እኔ እጠቀመዋለሁ ለመግዛትም ለመሸጥም። እስከ ዛሬ የተወሰኑ እቃዎችን ሸጫለሁኝ በ Facebook Marketplace። አንደኛ የሸጥኩት እቃ ካሜራ ነው። ሁለተኛ ደግሞ የሸጥኩት እቃ እንደዚሁ የካሜራ እቃ ሆኖ ሌንስን እና ካሜራን የሚያገናኝልን፣ ስሙን ረሳሁት፣ የሸጥኩት ማለት ነው። እኔ ደግሞ የገዛኋቸው እቃዎች አሉ። ለመጀመሪያ ያክል ይሄ ካሜራ አለ። Canon EOS M50 ይባላል። Mirrorless ካሜራ ነው። So ይሄንን ስገዛው Facebook Marketplace ላይ search ሳደርግ አገኘሁት ካሜራውን። ከዛ በኋላ ተጻጻፍን ከልጁ ጋር። ከዛ ያለበትን condition ጠየቅኩት። ስለ ካሜራ የምታውቁ ሰዎች ካላችሁ የካሜራ ሁሉ ነገር shutter count ኡ ስንት ነው፣ መቼ ነው የገዛኸው፣ ስንት ከየት ነው የገዛኸው፣ ከሰው ላይ ነው የገዛኸው ወይ ምናምን ብዙ ጥያቄዎች አሉ። ብዙ ጥያቄዎችን ትጠያየቃላችሁ። ከዛ በኋላ እቃውን መግዛት ከፈለጋችሁ መቀጣጠር ነው ማለት ነው። So ተቀጣጠርን። ሄጄ ያገኘሁት ካሜራውን ወደድኩት። Even እኔ ስገዛው ሁለት ሌንስ ነበረ። አንደኛው 16 ሚሊ ሜትር ነው Sigma፣ ሁለተኛው ደግሞ kit lens ኡ ነበረ። So በአሪፍ ዋጋ ነበር ያገኘሁት። ያው እኛ የምንገበያየው በሼኬል ስለሆነ 2200 ሼኬል ነው የገዛሁት። ከካሜራ ቀጥዬ የገዛሁት እቃ ቢኖር ላፕቶፔን ነው። ላፕቶፔን የገዛሁት Facebook Marketplace ላይ ነው። እሱንም እንደዚሁ ተጻጻፍን፣ ተገናኘን ቦታው ላይ። ከዛ በኋላ አየሁት ላፕቶፑን እንዴት እንደሆነ ምናምን ሁሉ ነገር አየሁት፣ ገዛሁት ማለት ነው። So ከዚህ በኋላ ብዙ ነገር ገዝቻለሁ። የሚያስፈልጉኝ photography ስለምወድ flash ኦች ገዝቻለሁ፣ light ኦች፣ አሁን የተጠቀምኳቸውን light ኦች Facebook Marketplace ላይ ነው የገዛሁት። Even ትልቅ ነገር ገዝቻለሁ።
በ Facebook Market ማለት ነው። እና እሱ በቪዲዮ መጨረሻ ላይ ያሳያችሁ ይሆናል። ግን መጠንቀቅ ያለባችሁ ነገር Facebook Marketplace ላይ እንደ ማንኛውም እንደ ባንክ አይደለም። ማለትም ኦንላይን ግብይት የለውም እና አብዛኛው ሰው ይሸወዳል። የባንክ account ቁጥሩን እየላከ ወይ ደግሞ Visa card ኡን፣ credit card ኡን ይልካል እና Facebook Marketplace እንደዚህ አይደለም የሚሰራው። Facebook Marketplace የሚሰራው ገዢና ሻጭ ተጻጽፈው በ cash ክፍያ ነው ክፍያው እንትን የሚባለው እና ብዙ አጭበርባሪዎች አሉ Facebook Marketplace ላይ፣ እነሱም መጠንቀቅ ይኖርባቸዋል። በተጨማሪ እናንተም ያላችሁን እቃ፣ even ቤት ውስጥ ያለውን እቃ፣ flash ን ብትሆን anything anything በ Facebook Marketplace መሻሻጥ፣ መግዛት፣ መሸጥ፣ መጠቀም ትችላላችሁ እና ይሄን ይመስላል። አሁን ትልቁንና እኔ ከገዛኋቸው እቃዎች ብዙን ብር ያወጣሁበትን አሁን ወተን እናያለን። Okay guys፣ አሁን ውጭ ነው ያለነው። ስለዚህ አሁን ወደ ትልቁ የገዛሁት እቃ አብረን እንሂድ፣ ተከተሉ።
Well, I just wanna be happy. How to get there? Glad that you asked me. I think it's different for everyone.
So በ Facebook Market የገዛሁት ትልቁ ነገር እቺ መኪና ነች። ይህን መኪና 5000 ሼቄል ነው የገዛሁት። I know old መኪና ነች፣ የ1992 ምርት ነች። ግን እቺ መኪና ነው ከ Facebook Market ላይ ያገኘኋት። So ከ Facebook Market እንዳልኳችሁ የፈለጋችሁትን ነገር መግዛት ትችላላችሁ። So አሁን የእናንተ ጊዜ ነው። ገብታችሁ የፈለጋችሁትን ነገር search አድርጋችሁ መግዛት ትችላላችሁ። በቅናሽ በቅናሽ ዋጋ ነው የምታገኙት ሁሉንም ነገር። So የዛሬው ቪዲዮ ይህን ይመስል ነበረ። እስከዚህ ድረስ ስለተከታተላችሁት በጣም አመሰግናለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። የሳይ